የሩቲና የአብርሽ መጨረሻ እንግዲህ በለቅሶ እየተቋጨ ይገኛል። ተመልካቾቻችሁ በጣም አዝነናል፣ ሁለታችሁ በመለያየታችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የራህማ YouTube channel ተከታታዮች ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ሰላም ሰላም ብያለሁም። በያላችሁበት የዓለም ዳርቻ ሰላም፣ ደስታ፣ ፍቅር ይብዛላችሁ ብለናል። እንደ ምድር አሸዋ እንደ ሰማይ ኮከብ እያልኩኝ ዛሬ እንግዲህ የመጣሁት በዝነኞቹ በታዋቂዎቹ በአብርሽና በሩታ የህዝብ ልብ በሰረቁት የህዝብ ልብ በተቆጣጠሩት ኢትዮጵያውያን እንግዲህ ሁላችሁም ታውቃቸዋላችሁ። አብርሽና ሩታን የማያውቅ አይኖርም፣ ሁሉም ያውቃቸዋል። እንዲሁም ለቅርብ ወዳጆቻችሁና ለአድናቂዎቻችሁም መጽናናት እንመኛለን። የድራማው ማብቂያ እንግዲህ አሁን ላይ የደረሰ ይመስለኛል። ሩታ ቀለበቱን አውልቃ ለማርቆስ ሰጥታለች ማለት ነው። አልፈልግም፣ እኔና አብርሽ ከዚህ በኋላ መቀጠል አንችልም፣ ፍቅሬን አልተረዳኝም፣ ሊሰማኝ አልቻለም ብላ እንግዲህ እሷና እሱ መለያየታቸውን በአደባባይ አሳይታናለች። ይህ ሁሉ ለዚህ ድርጊት ያደረጋቸው ዳኒ የሚባለው ግለሰብ ታስሮ እየተለቀቀ እብድ ይመስል አበድ አበድ ሰከር ሰከር እያለ የሁለቱም ፍቅረኛሞች ትዳር ተፍቅር አልፈው ትዳር ናቸው፣ ባልና ሚስት ናቸው። ሁለቱም ትዳር በትኗል፣ አፋቷቸዋል፣ አለያይቷቸዋል ማለት ነው። እንግዲህ ፈጣሪ ከእንደዚህ ከምቀኛ ይጠብቃችሁ። በትዳራችሁ፣ በህይወታችሁ በብዙ ነገር ምቀኛ ይገባልና ከድንገተኛ ባላሰባችሁት ነገር ፈጣሪ ይጠብቃችሁ፣ ዱዓ አድርጉ ነው የምንለው። እንግዲህ ለብዙ ነገር የምንጠብቃቸው ወልዴው ከብቴው በቃ እንጃ የእውነት ፍቅረኛሞች የእውነት ባልና ሚስቶች ይመስለው ነበረ። እንግዲህ ሊተውፊቅም ከትንሽ ጊዜ በኋላ እንደዚሁ እንደምታዩት ባልና ሚስትነታቸው ቀርቷል። የአብርሽና የሩታ እንግዲህ ፍጻሜው ደርሷል። ቀለበቱን አውልቃ ትላለች ማለት ነው። እንግዲህ ጥፋተኛ ማን ነው? አብርሽ ነው ሩታ ነው? እኔ ሩታ ላይ አንዳችም ነገር ጥፋት አላየውም። በፊት ባሳለፈችው ህይወት ላይ ለምን አልነገረችኝም? ለምን አላወራችኝም? ባልና ሚስቶች አይደለንም ወይ? ለምን እኔን መደበቅ፣ ለምን እኔን መሸሸግ አስፈለገ? የሚል ነገር ይዞ መጥቷል አብርሽ። ይሄ መልስ ሊሆን አይችልም። ሁሉን ነገር ማውራት አይጠበቅባትም። ለምንስ አስፈለገ? እኔ ከባሌ በፊት እያሳለፍኩትን ወጣትነቴ ወይም life style ን ያኔ ሁሉንም ነገር መናገር ያለብኝ አይመስለኝም። ያው እሷ ተጽዕኖ ይፈጥራል እንደዚህ አይነት ችግር ያመጣል ብላ ስላላሰበችው ሊሆን ይችላል ያልነገረችው፣ ወይም ስላልጠየቃት ሊሆን ይችላል። ያንተን history ሚዲያ ላይ ስለወጣ ሁሉም ሰው ስላየው፣ አዎ ልታወራትም ትችላለህ፣ ከሰውም ልትሰማ ትችላለህ። አንተና ፍቅር ያሳለፋችሁትን የፍቅር ጊዜያቶች ማለት ነው። ሩታ ግን በሰዓቱ ሚዲያ ላይ ስላልነበረ አላወራችህም፣ አልነገረችህም። ስለዚህ ጥፋት ያለው ዲያኔ ላይ ነው። ዳኒ በፊት እኔና አንቺ ግንኙነት ነበረን፣ አብረን ፎቶ ተነስተናል፣ እንደዚህ አይነት መሰል ትርክቶችን ይዞ በሚመጣበት ጊዜ ተረት ተረት እንቆቅልሽ እናንተ ለሁለታችሁን ለማለያየት ያላለው ያልተጠቀመው ታክቲክ የለም እና ጽጌና ሩታ በጣም መጽናናቱን እመኝላችኋለሁኝ። እንትና ጽጌ በጣም ልቧ ተሰብሯል፣ ሩታም ልቧ ተሰብሯል፣ አብርሽም እንደዛው። ሩታዬ ለእኔ በጣም ጣፋጭ ናት። ፈጣሪ አጣፍጦ ነው እየሰራት። በጣም ነው የምወዳት፣ በጣም ነው ማፈቅራት። ይሄ ሊሆን የቻለው ደግሞ አምኜበት ስለገባሁት ነው። ሁላችሁም ፍቅረኛ ስትይዙ ወይም ወደ ትዳር ዓለም ስትገቡ እንደኔ አምናችሁ ተማምናችሁ ግቡ ብሎ ነበረ። ግን ከወሬ ያለፈ ነገር አላየንም። ምንም አንዳች ፍሬ ጠብ ያለ ነገር የለም። ወሬ ብቻ ሆኖ ቀርቷ ማለት ነው። ስለዚህ አብርሽ የምትወዳት ከሆነ የምታፈቅራት ከሆነ ለምን አልተደባደብክም? ዳኒን ለምን አልደበደብከውም? በምትወዳት ልጅ እንዴት ተደራደርክ?
እና ሩታን ለምን አላዳመካትም? ለምን አልተረዳትም? እባክህ ተረዳኝ፣ ውሸት ነው ውሸት ነው አብርሽዬ፣ እኔ እናንተ አንለያይ እያለች ለፍቅር ብዙ ዋጋ የከፈለች ሴት ቤተሰቦቿን አይመለከታችሁም፣ ጓደኞቿን አይመለከታችሁም፣ ከአብርሽ ውጭ ወደ ውጭ ብላ ሻንጣዋን ልብሷን ይዛ እየወጣችሁ ከቤተሰብ እየተለያየችው በአንተ የተነሳ ነው። ስለዚህ ሴቶችዬ ወንድ ልጅ ላይ ደረታችሁን አትንፉ፣ በወንድ ልጅ አትተማመኑ ተፈጣሪ ውጭ ማለት ነው። ምክንያቱም በሰዓቱ አንቺ ቤተሰብ የሚያስፈልግ አልመሰለሽም፣ ከአብርሽ ጋር የምትለያይ የምትጣይ አልመሰለሽም ነበረ። በቃ ያኔ ምንድን ነው የሚባለው የብረት መዝጊያ ነው የሚባለው። በእንደዛ አይነት ነገር ነበረ ደረትሽን ነፍተሽ በቃ ለአብርሽ የሚከፈለውን ነገር ሁሉ መክፈል አለብኝ ብለሽ እህትሽን በአደባባይ አውጥተሽ እኔና አብርሽን ለማለያየት ያልተጠቀምሽው ነገር የለሽም፣ ያላረግሽው ነገር የለሽም። ቤተሰቦችሽም እህትሽን ትታስቀይም ነበረ። አሁን እንግዲህ እየመረረሽ ዋጪው፣ እየመረረሽ ጠጪው ማለት ነው። ወንድ ልጅ ወንድ ልጅ ነው። ይኸው ትቶሻል። በቃ ማለት ምን ያው ትቶሻል ማለት ይቻላል። የሚያፈቅርሽ የሚወድሽ ቢሆን ኑሮ ዳኒ ዘወር በል ብሎ ዳኒም በቦክስ ብሎ ሩታዬ እኔ ከአንቺ አእምሮ ውጭ አልወጣም፣ እውነት ነው እውነት ነው ብለህ የእሷ የምትለን ነገር ታዳምጣት ነበር።